ያድሳል። እጅሽን ከፍ አድርጊና ተናገሪ ከኔ ጋር።
እሺ፣ ስሜ የምስራች ምትኩ ነው። የመጣሁት ከቦሌ ሚካኤል አካባቢ ነው። ክብር ለጌታ ይሁን።
አሜን።
እግዚአብሔር ትልቅ ነገር አደረገ። የዛሬ ሳምንት አንድ ጓደኛዬን ይዣት መጥቼ ነበረ። ከ2012 ጀምሮ የልብ ህመም ነበረባት። ልቧ ክፍተት አለው። ልቧ ትንሽ ክፍተት ነበረው። ያ ክፍተት ደግሞ ኦፕራሲዮን ለማድረግ የግድ ሂደት አለውና ለ5 ዓመት ያህል፣ ለ4 ለ5 ዓመት ያህል ልቧን ኦፕራሲዮን ሳያደርጉ ቆዩ። አሁን ላይ ግን ህመሙ በጣም ባሰባት። ስለዚህ ህንድ ሀገር ሄደሽ ኦፕራሲዮን መሆን አለብሽ አሏትና ከዛ እሷ መቀበል አልፈለገችም ይሄንን መረጃና የተለያየ ሕክምና ቦታ ሄደች። ግን ያው ሁሉም የተናገሯት surgery ሆና ልቧ እንደገና መሰፋት እንዳለበት ነው። ብትሰፋም ደግሞ ከ195 percent ኡ የመሞት ነው። 5% ምናልባት የመኖር እድል እግዚአብሔር ከሰጣት የሚል ነውና ለሱ ደግሞ ህንድ ሀገር ሄዶ ለመታከም 1.500 ሺህ ብር ጠየቋት። 1 ሚሊዮን 500 ሺህ ብር ማለት ነው። ከዛ እሷ የወላይታ ሀገር ልጅ ናት። ባለችበት አካባቢ የእርዳታ ጥሪ በቀበሌ አጽፋ የእርዳታ ጥሪ በፌስቡክ፣ በቲክቶክ፣ በተለያዩ ኢንስታግራም ምናምን ብቻ በብዙ ቦታ ሰዎች የእርዳታ ጥሪ ማድረግ ጀመሩ። ከዛ እኔ ደግሞ በቃ ጌታ የምታምኚው ከሆነ አንድ ቦታ አለ ይዤሽ ልሂድ አልኳት። አይ እንደዚህ guest house የገባሁባቸው ቦታዎች አሉ ምናምን አለች። ችግር የለውም እኔን አምነሽ ሂጂ፣ በቃ ጌታ የሚያደርገውን አንቺ አትመኚ፣ በእኔ እምነት ትፈወሻለሽ አልኳት። የዛሬ ሳምንት እሁድ ዕለት ይዣት መጣሁ። የዛሬ ሳምንት እሁድ ይዣት መጣሁ። እነሱን ለማምጣት ትንሽ አርፍጄ ስለነበረ የዛሬ ሳምንት ሰው በጣም ብዙ ነው። እሷን እዛ ጋር ቆምኳትና እኔ እዚህ ጋር ገባሁኝ። ከዛ ፕሮግራም ካለቀ በኋላ የእግዚአብሔር ሰው ጋር መጣሁኝና እዛች ጋር ቆሞ ነበረ። የእግዚአብሔር ሰው እዛ ጋር ቆሞ ነበርና prophet እንድጸልይላት ፈልጋለሁኝ ምናምን ብዬ ነገርኩትኝ። ከዛ እሱ እጁን ጫነና በቃ ተፈውሰሻል አላት እና እኔ ደስ አላለኝም፣ እንደዛ አልፈለግኩኝም። በደንብ እንዲጸልይላት ነበረ የፈለግኩትኝና ክብር ለኢየሱስ ይሁን። እምነቱ ጠፍቶ ሳይሆን ለእኔ እምነት ሳይሆን ለእሷ እምነት እግዚአብሔር በመግባቷ እንደሚፈውስ
ቆይ ምንድን ነው ያልኩት እኔ?
በቃ እንደዚህ ልቧን ያስክና ተፈውሰሻል እኮ የለም አልካት።
ተፈውሰሻል የለም።
የለም አልካት። ሃሌሉያ ኢየሱስ።
ልቧ ኦፕራሲዮን ሊሆን እሺ፣ እሺ፣ የለም።
ኦፕራሲዮን እዚህ አይደለም፣ ህንድ ሀገር ሄዳ ነው። ለሱም ገና ገንዘቡ የለም። ገና የእንትን ሰዎች እየተለመኑ ነው፣ እየተጠየቁ ነው። ደግሞ ያላት ጊዜ የ3 ወር ጊዜ ነው። ሙቀት ቦታ መቀመጥ አትችልም። በጣም ነው በአፍንጫዋ ደም የሚመጣው። በጣም በአፏ ይመጣል። ያን መቆጣጠር ሲከብዳት በጆሮዋ ደም ይወጣል። እና ሰውነቷ daily በየቀን ትቀንሳለች፣ በየቀን ማለት ነው። እና ቤተሰቦቿ በጣም ይጨነቃሉ። ልብስ መልበስ እስኪሳናት ድረስ ቱታ ነው የምትለብሰው። ይሄ ገመድ ያለባቸው ቱታዎችን በደንብ ራሷን አስራ ካልሆነ በጣም በቃ የለችም። በጣም አክስቷታል። ደግሞ እንደዚህ ማድረግ የጀመረው በዚህኛው አመት ነው። መጀመሪያ መድኃኒት ትወስዳለች ማስታገሻ። አሁን ግን ኦፕራሲዮን የመሆን ጊዜው ስለደረሰ መሆን ስላለባት በቃ በጣም ሰውነቷን አመነመነ። ህመሙ በጣም ነበር። ከፊል እንደዚህ እየከፈለ ራስ ምታት ያማታል ምናምን። ከዛ መጣች። እኔ እዚህ ጋር ሁሉም ጉባኤ already እየወጣ ነው። ሄድኩኝና ይዤ እግዚአብሔር ሰው እንደዚህ እንደዚህ ነገር አለ እና ጸልይላት ቀለል አረገና እሱ የለብሽም ተፈውሰሻል። እኔ ተናደድኩኝ። ለምን እንዴ በደንብ አይጸልይላትም እንዴ ምን ሆኖ ነው ምናምን ብዬ። ክብር ለጌታ ይሁን።
አሜን።
እኔ አምኛለሁ፣ ግን ለእሷ እምነት ብዙ ጊዜ ሰዎች ከአንደበት የሚወጣው ብዙ ነገር ሲሆን ነው የምናምነውና ከዛ እንደዛ አለ። ዘይት ገዛሁላት፣ ውሃ ገዛሁላት፣ ሄድን። ተመርመሪ አልኳት። ከዛ እርግጠኛ ነሽ ተፈውሻለሁ አለች። በጣም እርግጠኛ ነኝ አልኳት። ድጋሜ ራሱ ፈልገሽ feeling ኡን አታገኙም፣ እግዚአብሔር ጣልቃ ገብቷል አልኳት። ከዛ ኮሪያ ሆስፒታል አባቷ መጣ። ለምርመራ ራሱ 30 ምናምን ሺህ ብር ነው የሚወጣው። 30 ምናምን ሺህ ብር አወጡ። ተመረመረች።
ለምርመራ።
ለምርመራ 30 ሺህ ብር ነው የሚወጣው። ከዛ እሱም ራሱ እንግዲህ የክፍለ ሀገር ሰው ኖሮ ታውቃላችሁ ሰዎች ነው ለምርመራ ራሱ እሷ እኔን እርግጠኛ ነሽ ብላኝ ነው በኋላ ኪሳራ እንዳይሆን ከተመረመርኩ በኋላ ብሩ እንዳይከስር ስትል በጣም እርግጠኛ ነኝ አልኳት። በጣም እርግጠኛ ነኝ ተፈውሰሻል፣ feeling ኡን ፈልገሽ አታገኝም።
አረ ለጌታ ክብር የሚያመጣ ሰው ከዚህ በላይ ጭብጨባ። Wow!
ኢየሱስ ጌታ ነው። የኛ አምላክ ተናግሮ አይዋሽም። መጽሐፍ ሲናገር ይዋሽ ዘንድ እግዚአብሔር ሰው አይደለም ይላል። ሃሌሉያ! ዋሽቶ አያውቅም። የተናገረውን ቃል አልችልም ብሎ እግዚአብሔር አጥፎ አያውቅም። ክብር ለኢየሱስ ይሁንለት። ከዛ በኋላ ሕክምና ቦታ እኛ እዚህ እሁድ ዕለት መጣን። ማክሰኞ ዕለት አባቷ ከክፍለ ሀገር መጣ። ሮብ ዕለት ሄደች። ኮሪያ ሆስፒታል ሄዳ ከተመረመረች በኋላ እሷን የሚያክማት ዶክተር ቻይናዊ ነውና መቀበል አልፈለገም ውጤቱ። ምክንያቱም ምንም ነገር ነው የሌለው። ሃሌሉያ!
ምንም የለም።
ጠባሳ የለም።
አረ ለጌታ ክብር ከዚህ በላይ።
ከተማ እንደሚያድን እንደምታደግ እሰብካለሁ ስለ እግዚአብሔር በግ። ያድናል የሚለው እኔ አድኖኝ ስላየው ባይኔ፣ ያድናል እኔ ያልኩት አድኖኝ ስላየሁት፣ ያድናል የምለው እኔ አድኖኝ ስላየው ባይኔ፣ ያድናል እኔ ያልኩት አድኖኝ ስላየሁት፣ ያድናል፣ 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 ያድናል።
ኢየሱስ ጌታ ነው።
አሜን።
ኦሶ ለምርመራ ስንት ሺህ ብር? 30,000 ብር። በሽታው ምንድን ነው?
የልብ ክፍተት።
የልብ ክፍተት። የምትሄደው የት ነው?
ህንድ።
ህንድ ሀገር። እሺ፣ እግዚአብሔር ሴት
ክብር ለኢየሱስ ይሁንለት። ከዛ በኋላ ተሰባሰቡ፣ ሰባት ዶክተሮች ተሰባሰቡና ቀን ሙሉ ዋሉበት። ማለት የሚሆንበት እድል አለ እንዴ ብለው search ማድረግ ጀመሩ። በዓለም አቀፍ ደረጃ ማለት እንደዚህ አይነት ነገር ሊሆን አይችልም። ክፍተቱ የሁለት ጣት ያህል ነው። እንደዚህ ነው ክፍተት ያለው ልቧ ላይ ይህን ያህል ክፍተት ስላለ ብትሰፋ ራሱ፣ ህንድ ሀገር ሄደው ገንዘቡ መጥቶ ብትሰፋ ራሱ የመዳን እድሉ 5% ነው።
ልቧ ላይ።
እንግዲህ ተሰፍታ ገንዘቡ ወጥቶ ህንድ ሀገር ሄዳ እንኳን ተሰፍታ ብትመጣ የመኖር እድሏ፣ ረጅም ዓመት የመኖር እድሏ በጣም risk ውስጥ ነው። ከዛ በኋላ ሮብ ተመረመረች፣ አዩ፣ ቀን ሙሉ ነው አለች። ከዛ በቃ አንቺ ሂጂ፣ እኛ ተነጋግረንበት ነገ እንጠራሻለን አሏት። ሮብ ቀን ሙሉ አዳር ሳይቀር ከህንድ ሀገር ተደዋውሎ እንደዚህ አይነት ነገር ሊያጋጥም ይችላል ወይ፣ እንዴት ሊሆን ቻለ ብለው ማለት ነው። ከዛ ሐሙስ ዕለት ሄደች። ስትሄድ አስገቧት። የሆነ መንፈስ ብቻ አግዞሻል አሏት። የሆነ መንፈስ አግዞሻል። ሃሌሉያ።
ቆይ ቆይ፣ ሐኪሞች ምንድን ነው ያሉት?
የሆነ መንፈስ አግዞሻል።
የሆነ መንፈስ አግዞሻል።
አግዞሻል። ሃሌሉያ።
የሆነ መንፈስ የእግዚአብሔር መንፈስ ይባላል። እባክህ አንድ ሰው ጮሆ አሜን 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 አሜን።
አሜን። አሜን።
አንተ ገንዘብ ያለ እጅን ከፍ አድርግ። አንድ ቃል ዘራለሁ እባክህ። እግዚአብሔር ይሄ ዓመት ሳይዘጋ ጠላትን መነጋገሪያ የሚያደርግ ቅባት ይቀባቸዋል። እባክህ በቤታችሁ ላይ፣ በቦታችሁ ላይ፣ በመንገዳችሁ ላይ አዲስ ነገር ይሆናል።
አሜን። አሜን።
አዲስ ነገር ይሆናል።
አሜን።
ዘንድሮ ሰዎችንም አንተንም ግራ የሚያጋባ የበቀል ቅባት ያገኛል። እባክህ አንድ ሰው ብድግ ብሎ አሜን ሲል ይሆንለት እባክህ።
አሜን። አሜን።
ሐኪሞች ምንድን ነው ያሉት? ዶክተሮች ምንድን ነው ያሉት?
ቻይናዊው ነው ቆመና አለችኝ። ወንበሩ እንደዚህ በቃ ምትታረገውና የሆነ የረዳሽ መንፈስ አለ።
የረዳሽ መንፈስ አለ።
የሆነ የረዳሽ መንፈስ አለ። ሃሌሉያ።
ኧረ ለጌታ ክብር ጭብጨባ፣ ጩኸት፣ እልልታ።
አምላክ ወረደ እያንጎዳጎደ በጠላቶቼ ላይ ሊያደርገኝ የበላይ ተወራርጄበት መች አሳፈረኝ ሰምቶ በእሳት ወረደልኝ ባጠገቤሽ።
ለሰው ማይቻል እግዚአብሔር አረ የኛ አምላክ ትልቅ ነው ባካቸው።
ይቻላል። አሜን።
እሺ።
ከዛ በኋላ አስገቧት። እንደገና ራጅ ያነሱትን አሳዩትና የድሮውንና የአሁኑን አሳዩና ልቧ ላይ ያለው ክፍተት ሕክምና ሙያ ማወቅ አያስፈልግም፣ በጣም ክፍተቱ ይታወቃል። ከዛ በኋላ ምንም ነው የሌለው፣ እንደው እኛ ብንሰፋሽ እንኳን እኮ የሆነ የተሰፋበት ጠባሳ ይኖራል ልብሽ ላይ፣ ይሄ ግን ምንም ጠባሳ የለውም።
ምንም የለው።
ሃሌሉያ።
እልልታ።
እሺ።
ደግሞ ከመፈወሷ በላይ በጣም የገረመኝ እዚህ church ይዣት ስመጣ እሷ ብቻ ነች በ family ዋ በክርስቲያን ሆነች በጌታ፣ እና ሌላዎቹ ምን አሉ? አማኝ ድሮ ቀረ፣ አገልጋይ ድሮ ቀረ፣ የአሁኑ እኮ ምናምን ሲሉ እኔ ደግሞ እልህ ያዘኝ። ትላንት የነበረ ጌታ ዛሬም አለ። አልፋና ኦሜጋ ነው። ኤልሻዳይ ነው እሱ። በነ ሙሴ ሰርቶ ዛሬ በነ ተስፉ ጊዜ አላቆመም። ሃሌሉያ።
አሜን።
ክንዱ አይዝልም እሱ፣ በመስራት እጁ አይዝልም እርሱ። ሃሌሉያ። አልዓዛርን ከሞት አስነስቶ ዛሬ የሞተውን ለማስነሳት እጁ አልደከመም። ሃሌሉያ። በጣም ከዛ እልህ ያዘኝና አንድ ነገር አልኳቸው። እሷ ትፈወሳለች፣ እናንተ ጌታን ትቀበላላችሁ ስላቸው በፍጹም አሉ። እሷ በፍጹም አሉ። ሲጀምር አትፈወስም፣ በፍጹም ልትፈወስ አትችልም። እሱ ድሮ ቀረ፣ ተረት ነው ምናምን አሉ። Okay ችግር የለውም አልኩኝ። እሷ መፈወሷን ሲሰሙ 15 ሰዎች ጌታን እንደ ግል አዳኝ አድርገው ተቀበሉ።
አረ ለጌታ ክብር ጭብጨባ ከዚህ በላይ። አንድ ሰው ጮሆ ኢየሱስ ያድናል በሉ እስኪ።
ኢየሱስ ያድናል።
አቤት የኛ ግን ስንት ሰው ነው ጌታ የተቀበለው?
15 ሰው። 15ቱም ደግሞ addicted የሆኑ ሰዎች፣ በጣም በጌታ ላይ የሚቀልዱ፣ በክርስትና ላይ የሚያሾፉ፣ ደስ የማይል የሹፈት ቃል የሚናገሩ ናቸው። ከኔ ጋር በጣም ተወራረዱ።
ወይ ሚጣ አንቺ ተሸውደሻል፣ ድሮ ቀራሉ። No፣ አልቀረም ድሮ። ኢየሱስ ጌታ ነው። መጽሐፍ ሲናገር እኔ የዓለም መድኃኒት ነኝ ይላል። መድኃኒትነቱ ለስጋም ለመንፈስም ነው። ሃሌሉያ። እሱ ኢየሱስ ለስጋዋም ለመንፈሷ መድኃኒት ሆነላት፣ ለእነርሱም ደግሞ መድኃኒት ሆነላቸው። ኑ ጠለ ኢየሱሳ፣ አሻ ጠለ ኢየሱሳ፣ ፓቲያ ጠለ ኢየሱሳ። ሃሌሉያ። ተጨማሪ መድኃኒት የለንም። ኢየሱስ ብቻውን መድኃኒታችን ነው። ክብር ለጌታ ይሁንለት። ከዛ በኋላ 15 ሰዎች ጌታን እንደ ግል አዳኝ አድርገው ተቀበሉ። መጀመሪያ ይሄ ለእርዳታ ጥሪ ብለው በጣም አጎሳቅሎ ምናምን ፎቶግራፍ አንስተዋት ነበር እርዳታ ሲደረግ የነበረው። ከዛ እሷ ደግሞ በራሷ account አበሻ ቀሚሷን ለብሳ እኔ ተፈውሻለሁ፣ የምንም እርዳታ አስፈልግም።
ለጌታ ክብር ከዚህ መጨረሻ ውጤቱ ምን አሉ ዶክተሮቹ?
ውጤቱ በቃ የሆነ የመንፈስ እጅ ነው ማለት በእነሱ እውቀት በእነሱ አቅም የሚሆን አይደለም። በእነሱ አረዳድ፣ በእነሱ ትምህርት፣ ባላቸው እውቀት ደረጃ ሲመዘን ከሚዛን በላይ ነው። ሃሌሉያ። ወርቅና ብር አንድ ላይ መመዘን አይችልም። ግራሙ ይለያያል፣ ወርቅነቱም ይለያያል። ኢየሱስ ጌታ ነው። እነሱ በተማሩት በጣም የማይሆን ነገር ነው። ምክንያቱም ጠባሳ የለውም። Normal ያልታመመ ሰው ልብ ነው ያላት። በቃ ምንም ነገር ምንም ነገር ሙሉ በሙሉ ወስዳለች።
ንጹህ ምንም የለም። ተፈውሳለች። ወረቀቱን ወስዳለች። ህንድም ቀረ፣ እርዳታውን ቀረ።
በቃ ቀረ።
ለጌታ ክብር የሚያመጣ ሰው
ሃሌሉያ።
Etes wolqa መስሙራን ባሷ ቀልዲ መተስ etes ወላ ደንባን ወልቃ ጉጭስ ባባ ወደግ ኩሉ ሰላም ካራራ ዩሸስ።
እኔ የምልሽ በዓለም ዙሪያ ሆኖ እነዚህ በልብ በሽታ፣ በኤችአይቪ፣ በካንሰር፣ በብዙ በሽታ እንደዚህ አገልግሎት እኮ ድሮ ቀረ እያሉ በውጭ በኩል ዝም ብለው የሚያወሩትና እንዲሁም መምጣት የማይችሉ አውሮፓ፣ አሜሪካ በተለያዩ በስቃይ ውስጥ ላሉት ሰዎች የምታስተላልፉ መልእክት አለሽ?
ዛሬም የእግዚአብሔር ክንድ አልዛለም፣ አልደከመም። እዚህ ቤት ደግሞ የእግዚአብሔር እኔ በጣም የምደነቀው ነገር አለ። ተናግሮ የማይዘገይ የማይቆይ ትንቢት፣ የማይቆይ ፈውስ፣ የማይቆይ ታምራት አለ ጌታ ቤት። ዛሬም እግዚአብሔር ይፈውሳል። ዛሬም እግዚአብሔር ተአምራትን ያደርጋል። በዓለም ዙሪያ ያላችሁ በዩቲዩብ በቲክቶክ በጣም ተከታተሉ። እግዚአብሔር ክንድ ዛሬም አልዛለም። በመስራት ነው የእግዚአብሔር እጅ ያለው። ምትችሉ ደግሞ መታችሁ ተካፈሉ። ከማውራት ከመስማት ተቆጥባችሁ ዳዊት እንደዚህ አለ፣ በተቀባ በሳኦል ላይ አላነሳም እጄን አለ። ስለዚህ በተቀባ ሰው ላይ አፋችሁን መክፈቱ ጥሩ ስላልሆነ መታችሁ ማየቱ መልካም ነው። መታችሁ ይህንን ጸጋ ተካፈሉ። እኛ ያገኘነውን ክብር አገኙ። እኛ ያገኘነውን ፈውስ አገኙ። ነገ ደግሞ ይሄ ስፍራ እንደናንተ የምስክርነት ቦታ እግዚአብሔር እንደሚያደርግ እርግጠኛ ነኝ። ኑ እላችኋለሁ ሁላችሁንም።
ለጌታ ክብር ከዚህ በላይ ጭብጨባ። ዘመንሽ ሁሉ የተባረከ ይሁን።
አሜን።
ህይወትሽ ሁሉ የተባረከ ይሁን።
አሜን።
እጥፍ ጸጋ ያገኝሽ፣ ይሳካልሽ።
አሜን። አሜን።
ተባረክ።